ሰላም ጤና ይስጥልን ውድ የስፖርት ቤተሰቦች፣ ዛሬ የእንግሊዝ እግር ኳስ ትኩረት ሁሉ ወደ ድንቁ ዌምብሌ ስቴዲየም ስላለው ጨዋታ ነግራችኋለሁ። መምህሩ ፔፕ ጋርዲዮላ እና ደቀ መዝሙሩ ሚኬል አርቴታ ለካራባኦ ካፕ ዋንጫ ክብር ፊት ለፊት የሚገናኙበት ታሪካዊ ምሽት፣ ታሪካዊ ጨዋታ ነገ ምሽት ይደረጋል። አርሰናል የ32 ዓመታት የሊግ ካፕ ድርቁን ለመስበር፣ ማንቸስተር ሲቲ ደግሞ የዓመቱን ውድቀት ለመታደግ ቆርጠው ተነስተዋል። ዝርዝር መረጃውን ይዤላችሁ ቀርባለሁ። እንዲሁም ማንቸስተር ዩናይትድ እና በርንማውዝ ያደረጉትን ጨዋታ አነሳላችኋለሁ። አርሰናል በዚህ ውድድር ዓመት በአውሮፓ ሆነ በሀገር ውስጥ አስፈሪ ሆኖ ቀጥሏል። መድፈኞቹ በሁሉም መድረኮች ለታሪክ የሚፋለሙ ብቸኛው የእንግሊዝ ክለብ ናቸው። አርሰናል ይህንን ዋንጫ ለመጨረሻ ጊዜ ያነሳው 1993 ዓመተ ምህረት ሲሆን ሼፊልድ ዌድነስዴይን 3-1 2-1 አሸንፎ ነበር። ከዚያ በኋላ ለሶስት ጊዜያት ለፍጻሜ ቢደርሱም ዋንጫው ማሳካት አልቻሉም። የሚኬል አርቴታ ስም ከዌምብሌ ጋር የተቆራኘ ነው። በተጫዋችነትም ሆነ በአሰልጣኝነት በዚህ ስቴዲየም ያደረጋቸውን 12ቱንም ጨዋታዎች በድል ተወጥቷል። ይህ ለንደን ላይ ያለው የበላይነት ነገ ምሽትም ይቀጥል ይሆን? የምናየው ነው። በአንጻሩ ማንቸስተር ሲቲ በከባድ ውጤት ቀውስ ውስጥ ይገኛል። ሪያል ማድሪድ 5-1 በሆነ ውጤት በሻምፒዮንስ ሊጉ ማሸነፋቸውን ተከትሎ ተስፋቸውን በሙሉ በሀገር ውስጥ ዋንጫዎች ላይ ብቻ እንዲጥሉ አድርጓቸዋል። ፔፕ ጋርዲዮላ ለ22ኛ ጊዜ ወደ ዌምብሌ የሚሄድ ሲሆን ሲቲ በዚህ ሜዳ ካደረጋቸው ዘጠኝ የሊግ ካፕ ፍጻሜዎች ስምንቱን በማሸነፍ አስገራሚ ክብረ ወሰን አለው። ሲቲ በሊግ ካፕ ከአርሰናል ጋር ባደረጋቸው ያለፉት አራት ጨዋታዎች ሁሉንም ያሸነፈ ሲሆን የተቆጠሩበትም አንድ ግብ ብቻ ነው። የቡድን ዜናና ቁልፍ መረጃዎች። በማንቸስተር ሲቲ በኩል ወጣቱ ግብ ጠባቂ ጄምስ ትራፎርድ በቋሚነት እንደሚሰለፍ ጋርዲዮላ ያረጋገጡ ሲሆን ማርክ ጉሂ ግን በዝውውር ምክንያት አይሰለፍም። የአርሰናል ስጋት ስናይ መድፈኞቹ አዲስ ጉዳት ባይኖርባቸውም የዩሪያን ቲምበር እና ካፒቴኑ ማርቲን ኦዴጋርድ መሰለፍ ገና ሙሉ በሙሉ አልተረጋገጠም። በሊግ ካፕ የ66 ዓመታት ታሪክ የሊጉ መሪና ሁለተኛ ደረጃ ላይ የተቀመጡ ቡድኖች ለፍጻሜ ሲገናኙ ይህ የመጀመሪያው ነው እና ነገ ምሽት ማን ያሸንፋል? ሀሳባችሁንም እያስቀመጣችሁ። በሌላኛው ነጥብ ስናነሳ ማንቸስተር ዩናይትድ ወቅታዊ ሁኔታ ስናየው ከዚህ ታላቅ ጨዋታ በፊት ማንቸስተር ከበርንማውዝ ጋር ትላንት ምሽት ያደረጉት የ31ኛ ሳምንት ጨዋታ 2 አቻ ተለያይቷል። ብሩኖ ፈርናንዴዝ እና ጄምስ ሂል በራሱ ላይ ዩናይትድ ግቦች ሲያስቆጥሩ ሃሪ ማጓየር በ78ኛው ደቂቃ በቀይ ካርድ ከሜዳ ተሰናብቷል። ዩናይትድ በ55 ነጥብ ሶስተኛ ደረጃ ላይ ቢቀመጥም አሁንም በውጤት አለመረጋጋት ውስጥ ይገኛል። እንግዲህ የዛሬው ዘገባ እነዚህን ይመስላሉ። የነገ ምሽቱ ፍልሚያ የአርቴታ የአራት ዋንጫዎች ጉዞ መጀመሪያ ይሁን ወይስ ጋርዲዮላ ልምዱን ተጠቅሞ ሲቲን ወደ አሸናፊነት ይመልሳል? መድፈኞቹ የ32 ዓመታት ጥማቸውን ዛሬ ይቆርጡ ነገ ይቆርጡ ይሆን? የእናንተ ግምት ምንድን ነው? ጨዋታው ስለ ስንት ያልቃል? በ comment መስጫው ላይ ሀሳባችሁን አካፍሉን። ቪዲዮን ከወደዳችሁት like እና subscribe ማድረግ እንዳትረሱ። ነገ ምሽት 1 ሰዓት ተኩል ላይ ታሪክ ሲሰራ አብረን እናያለን። ቸር ያቆየን።